በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም፣ እንዴት ናችሁ ልጆች? ሁሉ ሰላም? አሜን፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ለነባሮቹ አብራችሁን ስለሆናችሁና ስለምትከታተሉ ከልብ እናመሰግናለን። ዛሬም እንደተለመደው አዲስ የመጽሐፍ ቅዱስ ታሪክ ይዤላችሁ መጥቻለሁ። የዛሬው የመጽሐፍ ቅዱስ ታሪክ ስለ አዳምና ስለ ሔዋን ነው። ይሄንን የምነግራችሁ በሚቀጥለው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ታሪክ ልነግራችሁ ስላሰብኩኝ መሰረት እንዲሆናችሁ ስለ አዳምና ስለ ሔዋን በአጭሩ ልነግራችሁ ፈልጌ ነው። ይሄንን ታሪክ ማህበረ ቅዱሳን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ ማህበር ማህበረ ቅዱሳን ለሕፃናት እንዲሆን መጽሐፍ አሳትሟል። አዳምና ሌሎቹ መንፈሳዊ ታሪኮች የሚል መጽሐፍ አሳትሟል ማለት ነው። እኔ ከዛ ላይ የአዳምና የሔዋንን ታሪክ ብቻ ነው የማቀርብላችሁ። በማስተዋል ተከታተሉ። መልካም ቆይታ። አምላካችን እግዚአብሔር አንዲት በጣም የምታምር ገነት የተባለች ቦታ አሳምሮ አዘጋጀ። ይህች ቦታ በውስጧ ብዙ የሚያምሩ ነገሮች አሏት። በጣም የሚጣፍጡ የሚበሉ ፍሬዎች፣ ውብ የሆኑ ፈሳሾች ወይም ወንዞች፣ እግዚአብሔር ያዘጋጃቸው ብርሃናዊ ቤቶችና ብርሃናዊ ልብሶች ነበሩባት። በውስጧ የሚያበራ ብርሃን እንደ መብረቅ ቦግ ያለና የሚያንጸባርቅ ደስ የሚል ነው። ታዲያ በዚች ገነት በምትባል ቦታ የፈጠረውን እግዚአብሔርን እያመሰገነና በውስጧ ካለው ከማር ከወተት በላይ ከሚጣፍጠው ምግብ እየተመገበ ደስ እያለው እንዲኖር በጣም መልከ መልካም የሆነ አዳም የተባለ ሰው እግዚአብሔር ፈጠረ። ልጆች፣ በስነ ፍጥረት ትምህርታችን እግዚአብሔር አዳምን ሲፈጥረው ተምራችኋል አይደል? ጎበዞች፣ አሁን ወደ ታሪኩ እንመለሳለን። አዳም በዚች ቦታ በጣም ደስ አለው። በውስጧ የነበሩት ወፎች፣ አንበሶች፣ ነብሮች፣ እንስሳቶች ሁሉ አዳምን ብርሃን ለብሶ እንደ እግዚአብሔር መልክ ያማረ ሆኖ ያዩት ስለነበር በጣም ይፈሩትና ያከብሩት፣ ይወዱት፣ እንዲሁም ይታዘዙት ነበር። እግዚአብሔር እንስሶቹን ሁሉ ወንድና ሴት እያደረገ በአዳም ፊት ሰበሰበለት። አዳምም ለሁሉም ስም አወጣላቸው። ድመት፣ ውሻ፣ ነብር፣ አንበሳ፣ እባብ ወዘተ እያለ ለሁሉም ስም ሰጣቸው። አዳም እንስሳቶቹ ሁሉ ሁለት ሆነው ማለትም ሴትና ወንድ ሴትና ወንድ ሆነው ሲያይ እርሱ ግን ብቻውን ስለሆነ አዘነ። እግዚአብሔርም አዳም በልቡ ያሰበውን አወቀና አዳምን ከባድ እንቅልፍ እንዲይዘው አደረገ። አዳምም ከእንቅልፉ ሲነቃ እጅግ በጣም ቆንጆ የሆነች ሴት ከጎኑ አገኛት። በጣም ደስ አለው። እንዲህ አለ፣ ይህች እግዚአብሔር ለእኔ ረዳት እንድትሆን የሰጠኝ ስጦታ ናት ብሎ በጣም ወደዳት፣ አከበራትም። እርሷም ተወደውና ታከብረው ነበር። ታዲያ ሁለቱም የሚለብሱት ልብስ እንደ መላእክት ብርሃን ነበር። እነርሱ እንደ ፀሐይ ያበሩ ነበር፣ እንደ ጨረቃም የሚያምሩ ነበሩ። በገነት ውስጥ የነበሩ እንስሳት አዳምን ያከብሩት እንደነበረው ሁሉ ሔዋንንም ያከብሯት ይፈሯት ነበር። የእግዚአብሔር ብርሃን በአዳምና በሔዋን ላይ ሆኖ ያዩ ስለነበረ ይገዙላቸው፣ ይታዘዟቸው ነበር። እግዚአብሔርም በጣም ይወዳቸው ስለነበር እርሱ የሚለብሰውን የብርሃን ልብስ አለበሳቸው። እንደ እርሱ ኃያላን እንዲሆኑ ከራሱ ኃይል ሰጣቸው። ታዲያ አንድ ቀን እግዚአብሔር አምላክ አዳምና ሔዋንን አንድ ነገር አዘዛቸው። እንዲህ አላቸው፣ አዳም አዳም፣ ሔዋን ሔዋን፣ በዚች ባላችሁባት ገነት ውስጥ ካሉት ፍሬዎች አንድ የማትበላ ዕፀ በለስ የተባለች ገዳይ ፍሬ አለች። ይህችን ፍሬ ፈጽማችሁ እንዳትበሏት። እርሷን ከበላችሁ ከዚች ገነት ከተባለች ያማረች ቤታችሁ ወጥታችሁ መሬት ወደምትባል አስቸጋሪ ቦታ ትሄዳላችሁ።
ከገነት ወጥታችሁ መሬት ወደምትባለው ቦታ ከተባረራችሁ ደግሞ ብዙ መከራ ያገኛችኋል። ይርባችኋል፣ ይጠማችኋል፣ ሐዘን፣ መከራ፣ ደስታ ይፈራረቁባችኋል። ፍሬዋን እንዳትበሉ ያልኳችሁን ትእዛዜን ከጠበቃችሁ በዚህ ገነት ውስጥ ሞት የሚባል ነገር አያገኛችሁም። ፍሬዋን ከበላችሁ ግን ወደ መሬት ተባራችሁ ሞት የሚባል ነገር ይመጣባችኋል። ከሞታችሁም በኋላ ሰይጣን ነፍሳችሁን ወደ ጨለማ ሲኦል ወስዶ ያሰቃያታል፣ ስጋችሁም ከአፈር ላይ ያበሰብሰዋል። ስለዚህ ሁለታችሁም ዕፀ በለስ እንዳትበሉ ትእዛዜን ጠብቁ። እኔ አባታችሁ ስለሆንኩ የፈለጋችሁትን እሰጣችኋለሁ አላቸው። እነሱም እሺ አምላካችን አሉ። አንድ ቀን ሔዋን በአትክልቶቹ ስፍራ እያለች ሰይጣን በእባቧ ውስጥ ሆኖ ሔዋንን እንዲህ አላት፣ አንቺ የሰማይ የምድር ንግስት ደህና ነሽ አላት። ሔዋንም ደስ እያላት ደህና ነኝ፣ አንቺ ደህና ነሽ እባብ አለቻት። ሰይጣኑም ደህና ነኝ፣ እነዚህ ሁሉ የሚያምሩ ፍሬዎች እናንተ የምትበሏቸው ናቸው ብሎ ጠየቃት። ሔዋንም አይ ይችኛዋን አንበላትም፣ አባታችን ፈጣሪያችን እግዚአብሔር ይህችን ፍሬ ከበላችሁ ትወጣላችሁ፣ ትሞታላችሁ ብሎናል አለችው። ሰይጣኑም ውሸቱን ነው፣ መሞት እንኳን አትሞቱም፣ ከዚህ ቦታ አትወጡም። እግዚአብሔር አትብሉ ያላችሁ እኮ እንደርሱ አምላክ እንዳትሆኑ ብሎ ነው። ይችን ከበላችሁ እናንተም አምላክ ትሆናላችሁ አላት። ሔዋንም እባቧ ላይ ያለውን ሰይጣን አመነች። ለካ አትብሉ ያለን እንደርሱ አምላክ እንዳንሆን ብሎ ነው ብላ አሰበችና ፍሬዋን ቀጥፋ ልትበላ ስትል ሰይጣኑ ብቻሽን አትብይ፣ አዳምን ጥሪና አብራችሁ ብሉ አላት። ሔዋን እባቧ ያለቻትን ሁሉ ሄዳ ለአዳም ስትነግረው እርሱም አምላክ የምንሆን ከሆነማ ብሎ አመነና ሁለቱም አባታቸው እግዚአብሔር አትብሉ ያላቸውን ፍሬዋን ቀጥፈው በሉ። ሰይጣን አታሏቸው ጠፋ። አዳምም ሔዋንን ሲያያት የብርሃን ልብሷን ጠፍቶ ራቁቷን አያት። ሔዋንም አዳምን ስታየው የለበሰው የብርሃን ልብስ ጠፍቶ ራቁቱን አየችው። ሁለቱም ተፋፈሩ። እግዚአብሔርም ወደ እነርሱ እንደመጣ ባወቁ ጊዜ ሁለቱም በገነት ባሉ ዛፎች ስር ተደበቁ። ፍርሃትን ወረደባቸው። በፊት አይፈሩም ነበር። በፊት የነበራቸው ውበት ሁሉ ከእነርሱ ራቀ። የእግዚአብሔር ድምፅ በገነት መካከል እንዲህ ሲል ተጣራ። አዳም አዳም አዳም፣ አትብላ ያልኩህን ፍሬ በላህ? ለምንስ ተደበቅክ? ከማንስ ተደበቅክ? አለ። አዳምም ጌታ ሆይ ይቺ ሔዋን አሳስታኝ በላው አለ። ሔዋንም ጌታ ሆይ ይቺ እባብ አሳሳተችኝ አለው። እግዚአብሔርም ሰውነታቸው ራቁታቸው እንደሆኑ ባወቀ ጊዜ እንደ በፊቱ ያለው የሚያምረውን የብርሃን ልብስ ሳይሆን ቁርበት ወይም ቆዳ ነገር አለበሳቸው። አዳምን አዳም ሔዋን አሳሳተችኝ የምትለው በግድ ፍሬዋን ብላ ብላሃለችን? ሔዋንንም አንቺስ ሔዋን እባቧ አሳሳተችኝ የምትዩ በግድ ፍሬዋን ቀጥፋ አበላችሽን? እናንተ እንደኔ አምላክ መሆን ፈልጋችሁ ነው ፍሬዋን የበላችሁት። እባቧ አታለለቻችሁ፣ ሰይጣንም ዋሻችሁ። እኔ ያልኳችሁን ግን ይኸው እውነት ሆነ። እኔ ከነገርኳችሁ ይልቅ እናንተን የምታገለግለውን እባብ ቃሏን አመናችሁ። ስለዚህ ከዚች ከደስታ ቦታችሁ ገነት ውጡ። በፊት ወደ ነገርኳችሁ መከራና ችግር፣ ሐዘንና ደስታ ወደሚፈራረቅባት መሬት ሂዱ። በዚያም መጀመሪያ ላይ ነግሬያችሁ እንደነበረው ትሞታላችሁ። ሰይጣን ነፍሳችሁን ወደ ጨለማ ቦታ ይወስዳታል፣ ስቃይም ያበዛባችኋል። የነገርኳችሁን አልሰማችሁምና። እግዚአብሔርም እባቧን እንዲህ ብሎ ረገማት፣ አዳምና ሔዋንን ስላሳሳቻቸው አንቺም እባብ ይህንን የምትራመጅበትን እግርሽን አጥተሽ በሆድሽ እየተሳብሽ ሂጂ አላት። ከዚያም ጊዜ ጀምሮ እንደ ግመል ረጅም እግር የነበራት እባብ እግሯን አጥታ በሆዷ እየተጎተተች መሄድ ጀመረች።
አዳምና ሔዋን አሁን ወዳለንባት ወደዚች ምድር ከገነት ተባረው መጡ። የገነት በሯን እንዳይገቡባት እግዚአብሔር ኪሩቤል የተባለውን መልአክ እንዲጠብቃት አደረገ። ሁለቱም ያችን የምታምር የገነትን ቦታ አጥተው ወደዚች ምድር በመምጣታቸው አለቀሱ። በገነት እያሉ ሳይበርዳቸው፣ ሳይጨልምባቸው፣ ሳያለቅሱ፣ ሳያዝኑ፣ ሳይታመሙ በእግዚአብሔር ደስ እያላቸው ይኖሩ ነበር። ወደዚች ምድር ሲመጡ ግን አሁን ያልነውን ችግሮች ሁሉ ደረሰባቸው። እዚህ ሲመጡ ይርባቸው፣ ይጠማቸው ጀመር። ሰይጣንም አታለልኳቸው እሰይ እሰይ እያለ መከራ ያበዛባቸው ነበር። ጨለማ የሚባል ነገር እዚህ ሲመጡ ነው ያወቁት። እንዲህ አይነት ጥቁረት ወይም ጨለማ በገነት ሳለን አይተን አናውቅም። ይህ ሁሉ መዓት አሁን ይምጣብን ብለው አለቀሱ። በገነት እያሉ ደስ ብሏቸው የተዘጋጀ ምግብ ይበሉ ነበር። ወደዚች መሬት ከመጡ ወዲህ ግን መሬት ቆፍረው ተሸክመው ጧት ማታ ደክመው ጥረው ግረው መብላት ጀመሩ። አዳምና ሔዋን በፈጸሙት ጥፋት ሳቢያ አብሯቸው የነበሩ እንስሳት ሁሉ ከእነርሱ ጋር ከገነት ተባረሩ። እነዚህ እንስሳትም እንደ በፊቱ ለአዳምና ለሔዋን አንታዘዝም አሉ። እንደ አንበሳ፣ ነብር ያሉ እንስሳት አዳምና ሔዋንን ጭራሹኑ ያስፈራሯቸው ጀመር። ሊበሏቸው መፈለግ ጀመሩ። እነርሱ አምላካቸው ያላቸውን ነገር አንታዘዝም ስላሉ እነርሱን ያከብሩ የነበሩ እንስሶችም አዳምና ሔዋንን እምቢ አንታዘዝም አሉ። አዳምና ሔዋን በሰይጣን ተታለው ከገነት በመውጣታቸው በዚች ምድር ብዙ መከራ ተቀበሉ። ከሞቱም በኋላ እነርሱ ብቻ ሳይሆኑ ከእነርሱ የተወለዱ ሰው ሁሉ ከነ ልጅ ልጆቻቸው በዚች ምድር ሞት አገኛቸው። ከሞት በኋላ ነፍሳቸው በሰይጣን ተይዛ ሲሰቃዩ ነበር። ሰይጣንም እጅግ ክፉ ስለሆነ እነርሱ ሲያለቅሱና ሲሰቃዩ በጣም ደስ ይለው ነበር። አዳምና ሔዋን እንዲሁም እነርሱ የወለዷቸው ሁሉ በዚህ የተነሳ ወደ እግዚአብሔር መራራ ለቅሶ አለቀሱ። እንዲህም አሉ፦ አቤቱ እኛ ባለመታዘዛችን አንተ ያልከውን ነገር ትተን ሰይጣንን በመስማታችን አንተን ሳናምን እርሱ እንዳለን አምላክ እንሆናለን ብለን በአንተ ላይ አመጽን። የእርሱን የውሸቱን ቃል ሰምተን ተታለን በደልን። ስለዚህ እባክህ ባለመታዘዛችን ይቅር በለን፣ ማረን፣ ወደ ቤታችን መልሰን፣ አሁን ተጸጽተናልና አንተን የሚያህል ጌታ ገነትን የመሰለች ቦታ በማጣታችን ተጸጽተናልና እባክህን አድነን። ምን ብናደርግ ምን ብንክስህ ይቅር ትለናለህ? ሁላችንም መድኃኒት ወይም የሚያድነንን አጥተናል። እንዴት ነው የምትታረቀን? ወደ ገነት እንዴት ነው የምትመልሰን? እባክህ አድነን፣ ናና አድነን ብለው አብዝተው አለቀሱ። እግዚአብሔር እጅግ ርኅሩህና ሰውን የሚወድ በመሆኑ ጸሎታቸውን ሰማ። አንድ ቀን አዳምን እንዲህ ብሎ ጠራው። አዳም ለምንድነው እንዲህ የምታለቅሰው? አለው። አዳምም ስላጠፋውና አንተን አባቴን ገነት ቤቴን በማጣቴ አለቅሳለሁ አለው። እግዚአብሔርም አይዞህ አዳም፣ ከገነት ቤትህ እንደወጣህ አትቀርም። አታሎ አንተንም ሆነ ሔዋንን ልጆችህንና ዘሮችህን ከኔ የለያያችሁ ሰይጣን ከሰማይ ላይ ወርጄ አንተ ከምትወልዳት ከተባረከችው ከንጽሕት ድንግል ማርያም ተወልጄ በመስቀል ላይ ተሰቅዬ ሞቼ በመስቀሌ ሰይጣንን ቀጥቅጬ አዋርጄ አንተን ከነ ልጆችህ ወደ ገነት እመልሳችኋለሁ። አንተንና እንዳንተ ያሉትን በእኔ የሚያምኑትን የሰው ልጆች ሁሉ ከገነት ወደ በለጠችው ሌላዋ መኖሪያ መንግስተ ሰማያት አስገባችኋለሁ። በዚያም ለዘላለም ከእኔ ጋር ደስ እያላችሁ ትኖራላችሁ። ይህንን ያልኩህን ነገር አላስቀርብህም፣ ደስ ይበልህ። ይህን የነገርኩህን የደስታ ቃል ኪዳን ለልጅ ልጆች ንገራቸው አለው። አዳምም ይህንን ነገር ከእግዚአብሔር ሲሰማ በደስታ ዘለለ። ለሔዋንም ነገራት። ለአምላካቸውም ምስጋና አቀረቡ። ስለታረቅከን እናመሰግንሃለን አሉ።
ሁልጊዜም ወደ እግዚአብሔር እየጸለዩ መልካም ስራ እየሰሩ ኖሩ። አዳምና ሔዋን ሲሞቱ ልጅ ልጆቻቸው ሲኖሩ ሲዋለዱ ሲዋለዱ ብዙ ዘመን ኖሩ። ከብዙ ዘመን በኋላ እግዚአብሔር ኢየሱስ ክርስቶስ ለአዳም እንደነገረው ከሰማያት መኖሪያው ከክብር ቦታው ወርዶ ድንግል ማርያምን ፈጥሮ እርሷ ላይ አድሮ ከእርሷ ተወለደ። በመስቀል ላይ ተሰቅሎ ሞተ። ጌታም በነፍሱ ወደ ጨለማው ሲኦል ሄዶ ሰይጣንን በእሳት ገመድ አሰረና አዳምና እርሱ ወልዷቸው የነበሩትን ልጅ ልጆቹን ሁሉ ከሲኦል እሳት አወጣቸው፣ ወደ ገነትም መለሳቸው። ልጆቹን ልጅ ልጆቹን ተዋልደው ብዙ ሆነው ከአዳምና ከሔዋን ጋር አብረው ገነት ገቡ። ልጆች፣ የአዳምና የሔዋንን ታሪክ ተከታተላችሁ? እንዴት ነበር? ከታሪኩ ምን ተማራችሁ? አለመታዘዝ ጥሩ እንዳልሆነ ተማራችሁ አይደል? መታዘዝ አለባችሁ አይደል? ለታላላቆቻችሁ የእግዚአብሔርን ትእዛዝ መጠበቅ አለባችሁ። ታላላቆቻችሁን ማክበር አለባችሁ። እናት አባታችሁ የሚሏችሁን መስማት አለባችሁ አይደል? አለመታዘዝ ጥሩ አይደለም። በተለይ ለእግዚአብሔር ያለመታዘዝ እጅግ በጣም መጥፎና ጎጂ ነገር ነው። እና ደግሞ ሌላው የምንማረው ነገር ከአዳምና ከሔዋን ይቅርታ መጠየቅን ነው አይደል ልጆች? እነሱ ባጠፉት ጥፋት እጅግ በጣም በመጸጸታቸው የተነሳ አዝነው አልቅሰው እግዚአብሔርን ይቅርታ ጠየቁት። እሱ መሐሪና ይቅር ባይ ስለሆነ ይቅር ብሏቸው ለእነሱ ሲል ብዙ መከራን ተቀብሎ ይቅር ብሏቸው አብረው መኖር ጀመሩ አይደል? ጎበዞች፣ እናንተም በሉ ይቅርታ መጠየቅ ይልመድባችሁ። እና ደግሞ በሚቀጥለው አዲስ ቪዲዮ እስከምንገናኝ ይህንም ቪዲዮ ለሌሎች ጓደኞቻችሁ share አድርጉ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። Subscribe ያላደረጋችሁ subscribe አድርጉ። የደውል ምልክቱን ማጥቆራችሁን አትርሱ፣ ምክንያቱም አዲስ ቪዲዮ ከተለቀቀ ይደርሳችኋል። በሚቀጥለው እስከምንገናኝ ሰላም ቆዩኝ። አመሰግናለሁ።